እንግዲህ የ2014 የክረምት ወራት የወጣቶች በጎ አገልግሎትን ምን እንደሚመስልም በመረጃዎቻችንም አሉን። አሁን ደግሞ የሴቶችና ማህበራዊ ጉዳይ ሚኒስቴር ደግሞ ይህንን አገልግሎት የማስጀመሪያ መርሃ ግብር እንደሚኖረውም በመረጃው አመላክቷል። እና በጎ ፍቃድ በራሱ አንድ ሰው በራስ ተነሳሽነት የማንንም ጉትጎታ ሳይፈልግ በራስ ተነሳሽነት የሚያደርገው አካል ነው እና ከዚህ ቀደምም እንደሚታወቀው እንግዲህ ጠቅላይ ሚኒስትር አብይ አህመድ 1000 በላይ የሚሆኑ ወጣቶችን ሰብስበው ስለ በጎ ፍቃድ አገልግሎት ውይይት አብረው ከወጣቶቹ ጋር ውይይት አድርገው ነበረ። በዛም ጊዜ እንግዲህ በውይይቱ የተለያዩ የሀገራችን ከተሞች ላይ ሄደው እነዚህ ወጣቶች በተለይ በዚህ ወቅት ክረምት ላይ ማንኛውም ሰው ከዩኒቨርሲቲ በሚመጣበት ሰዓት ብዙ ጊዜያቶች ስለሚኖሩት ያን ጊዜ ደግሞ በአግባቡ እንዲጠቀሙ ለመስራት ያለባቸውን ስራዎች ሲሰሩ ነበረ። በአካባቢ ጽዳት፣ በትራፊክ አደጋ፣ ሰላምን ከማስከበር አኳያ የተለያዩ በጎ አድራጎቶች ከዚህ ቀደም ሲካሄዱ ነበረ።
ያው የዘንድሮም እንግዲህ የ2014 ክረምት ወራት የወጣቶች በጎ አገልግሎት በጎነት ለኢትዮጵያ ከፍታ በሚል መሪ ቃል ሊካሄድ መሆኑን ነው የሴቶችና ማህበራዊ ጉዳይ ሚኒስቴር ያስታውቀው። ሚኒስቴሩ በተለይ ተቋርጦ የነበረውን የዚህ የወሰን ተሻጋሪ የበጎ ፈቃድ አገልግሎት በዚህ ዓመት እንደገና ለማስጀመር ዝግጅት መጨረሱም ነው ያብራራው።
አዎ፣ በዘንድሮም የወጣቶች የክረምት የበጎ ፈቃድ አገልግሎት መርሃ ግብር ላይ የአረንጓዴ አሻራ መርሃ ግብርና ለአቅመ ደካማ ቤተሰቦች ቤት የማደስ ስራዎች እንደሚከናወኑም ይጠበቃል ነው የተባለው። ዘገባው ያማረ ተመስገን ነው።
እንግዳ ጋብዘናል ተመልካቾች። በዚህ ጉዳይ ላይ የሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች የበጎ ፈቃድ አገልግሎት ከፍተኛ ባለሙያ የሆኑትን አቶ በቀለ ደህኔን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። አቶ በቀለ እዚህ ድረስ ስለተገኙን በጣም እናመሰግናለን።
በድጋሚ እናመሰግናለን። የወጣቶች የበጎ ተግባር በክረምት ወቅት ምን ምን ጉዳዮችን ያካትታል? በምን በምን መንገድ ነው የሚከወነውስ?
ጥሩ፣ እንግዲህ የወጣቶች የበጎ ፈቃድ አገልግሎት ያው ቀደም ሲል የተጀመረና አሁን ድረስ እየተካሄደ በሁለት ፕሮግራም ማለት ነው፣ በክረምትና በበጋ ወራት ሲካሄድ የነበረ ፕሮግራም ነው። አሁንም በዘንድሮ ዓመት ያው ቅድም እንደተጠቀሰው በጎነት ለኢትዮጵያ ከፍታ በሚል መርህ መሰረት በሁሉም ክልሎችና ከተማ አስተዳደሮች ወደ 19 ሚሊዮን የሚጠጉ ወጣቶችን ወደ 40 ሚሊዮን የሚጠጋ የህብረተሰብ ክፍል ተጠቃሚ ለማድረግ በ12 የስምሪት መስኮች ፕሮግራሙ ይካሄዳል በሁሉም ክልሎችና ከተማ አስተዳደሮች። ስለዚህ በዛሬው ዕለት ያው በፌዴራል መስሪያ ቤቱ ይፋ ይሆናል። በቀጣይም በወሰን ተሻጋሪ በሀረሪ ክልል ይፋ ይሆንና ሁሉም ክልሎችን ያዳረሰ የበጎ ፈቃድ አገልግሎት ይሆናል ማለት ነው። በዚህ አጋጣሚ ግን ወጣቶች ያው በሚሰማሩበት ጊዜ ከህብረተሰቡ በርካታ የሆነ እውቀት፣ ልምድ፣ ክህሎት በማዳበር ያለውን የእምቅ አቅማቸውን ጉልበታቸውን ለህብረተሰቡ የሚያውሉበት ፕሮግራም እንደሚሆን ይገለጻል።
እንደው መስኮቹ ማወቅ እንችላለን። ለምሳሌ ምን ምን ላይ ነው የሚሰማሩ?
ይቻላል። መስኮቹ አሁን በተለይ ዋነኛ አድርገን የያዝነው የአረንጓዴ አሻራ ፕሮግራም ነው።
ችግኝ ተከላው ላይ ማለት
ችግኝ ተከላ። ስለዚህ በሁሉም ክልሎችና ከተማ አስተዳደሮች ክልሎች ያው በእኛ በሚኒስቴር መስሪያ ቤቱ መዋቅር መሰረት አስተባባሪ መሰረት ሁሉም ክልሎች ዝግጁ ሆነው ይህን ፕሮግራም ለማካሄድ እየተሰራ ነው ያለው። ስለዚህ አንደኛው እንደነገርኩ የአረንጓዴ አሻራ ፕሮግራም ነው። በመቀጠል ማህበር አቀፍ አገልግሎት ማለትም ይሄ የተለያዩ ነገሮችን ወጣቶች ተሰማርተው ይሰራሉ። በመቀጠል በሰላምና ደህንነት ዙሪያም እንደዚሁ በርካታ ስራ ይሰራሉ። የግብርና ልማት እንደዚሁ፣ የትምህርትና ስልጠና አገልግሎት፣ የጤና አገልግሎት፣ የመንገድ ትራፊክ ደህንነት አገልግሎት፣ መሰረተ ልማቶችን ማጠናከር እንዲሁም የጎጂ ልማዳዊ ድርጊቶችና ጾታዊ ትንኮሳንም እንደዚሁ ያደርጋሉ። በተረፈ የህገወጥ የሰዎች ዝውውር ይኸው አስከፊ የሆነ ነገር አለና ወጣቱ እዚሁ ሀገራቸው ውስጥ በሚያደርጉት ቆይታ የስራ እድል ተጠቃሚ ግንዛቤ መፍጠር ስራዎችን እንደሚሰራ ነው።
ግንዛቤ መፍጠር ስራዎችንም ምናልባት አቶ በቀለ የዚህ ወሰን ተሻጋሪ ስንል ምን ማለት ነው? ወሰን ተሻጋሪ በጎ ፈቃድ አገልግሎት ያለበት ደረጃስ ምንድን ነው? ለምሳሌ አንድ የአዲስ አበባ ልጅ አዲስ አበባ ላይ ብቻ እንዲያገለግል አይጠበቅም ማለት ነው። ወደ ኦሮሚያ መሻገር አለበት ወይ ወደ አፋር፣ ሶማሌ እንደዛ እንደማለት ነው። ምንድን ነው አሁን ያለበት ደረጃስ?
ጥሩ፣ አሁን ያለበት ደረጃ እንግዲህ ጥሩ ሁኔታ ላይ ነው ያለው። ሚኒስቴር መስሪያ ቤታችን ይህንን በሁሉም ክልሎችና ከተማ አስተዳደሮች ወጣቶቹ ተንቀሳቅሰው እዛ ላለው አካል እርሾ ሆነው ሌሎች አካላት ሌሎች እዛ በየክልሉ ያሉ ወጣቶችን በማንቀሳቀስ የአገልግሎት ስራዎች እንዲሰሩ ነው የሚጠበቀው። ስለዚህ ይሄ ደግሞ ያው ከፍተኛ የህብረ ብሔራዊነትን፣ አንድነትን፣ ትስስርን፣ ይፈጥራልና ቀጣይ አሁን በዚህ ዓመት ይጀምራል። ከአሁን በፊትም አለ፣ ወደፊትም በዚህ መልኩ ስራዎች ይከናወናሉ።
አዎ፣ ከዚህ ቀደምም እንደሚታወቀው ወሰን ተሻጋሪ ላይ የበጎ ፍቃድ አገልግሎት ላይ ወጣቶች አይነተኛ ሚና አላቸው እና በተለይም ደግሞ በክረምት ወቅት በተለይ ወጣቱ በጣም በመተባበር ነው አብሮ የሚሰራው እና በዚህ ወቅት አሁን ከወጣቱ ምንድን ነው የምንጠብቀው? ምን ይጠበቃል?
እንግዲህ ከወጣቱ የሚጠበቀው ነገር ያው በሁሉም ክልሎችና ከተማ አስተዳደሮች በሚዘዋወሩበት ጊዜ የህብረተሰቡን ባህል፣ ወግ፣ እሴት ለመቅሰምም ጭምርና ማክበር በማክበር ላይ የተመሰረተ እና ህብረተሰቡ ደግሞ ያንን እነዚህ ከሚሄዱ ወጣቶችን ተቀብሎ በእንግድነት ተቀብሎ ያው የሚደረጉ ስራዎችን ዝግጁ ሆነው ይጠብቃሉ። በዚህ መልኩ ስራዎች ይከናወናሉ ማለት ነው።
መልካም። የሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች በጎ ፈቃድ አገልግሎት ከፍተኛ ባለሙያ አቶ በቀለ ደህኔ በዚህ ድረስ ተገኝተው ለሰጡ ማብራሪያ እጅግ እናመሰግናለን። መልካም ቀን።